ሰላም የብሩህ ጥበብ ተከታታዮች እንዴት ናችሁ? ተጠፋፍተን ነበረ ሰሞኑን ትንሽ አንዳንድ ጥናቶችን እያረኩ ስለነበር ነው። እንዴት ነው፣ እያጠናችሁ ነው? ዜማ እየገባችሁ እንደሆነ ነው እኔ የምረዳው። ምክንያቱም ግልጽ የሆኑ ስለሆኑ በጽሁፍም የተገለጹ ስለሆኑ ደግሞ አካሄድም የድምፅ አወጣጥ የድምፅ አወራረድ እያየን ስለሆነ ብዙ ያስቸግረናል ብዬ አላሰብኩም። እና እንዴት ዜማ ይወጣል እንዴት ዜማ ይወርዳል የሚለውን ደጋግመን ስላየን እየተረዳችሁ ትመጣላችሁ ብዬ አስባለሁ። አብራችሁኝ የተጓዛችሁ ሰዎች፣ አዳዲስ ሰዎች ደግሞ ብዙ ሰዎች የገባችሁ እንዳላችሁ እረዳለሁ። ቀስ በቀስ ደግሞ እናንተም ወደ መስመር ስትገቡና ደግሞ ትረዱኛላችሁ ብዬ አስባለሁ። ዛሬ የመረጥኩላችሁ ዜማ አይደለም ምድራዊ ይላል እና አይደለም ምድራዊ እና ይህ ቁርባን ክቡር ነው ፍጹም ሰማያዊ እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ ይላል። የኪነ ጥበብ መዝሙር ነው እና ይህ መዝሙር እጅግ ጥልቅ ነው። በጣም ብታዳምጡት የበለጠ ብዙ መረዳትን ያመጣል ብዬ አስባለሁ። እና እንደምናየው በመሰንቆ ላይ የምናውቃቸው ክሮች አሉ። እዚህ ጋር ባዶ ክር ነው። አውራ ጣት፣ አመልካች ጣት፣ ቀለበት ጣት፣ ትንሿ ጣት ነው የምንጠቀመው። ልክ እንደዚህ ባዶ ክር ከሆነ እነዚህ አውራ ጣት፣ አመልካች ጣት፣ ቀለበት ጣትና ትንሿ ጣት እነዚህም ብቻ ነው የምንጠቀመው። ልክ እጃችን ላይ ሲመጣ ልክ እንደዚህ ነው የሚመጣው ማለት ነው። ይህንን እያንዳንዷ ሴንቲሜትሯን በሀሳባችሁ ውስጥ ቀርጻችሁ ያን ላይ ነው የምታሳርፉት። አንዴ ከተዋሃዳችሁ ተዋህዳችሁ ነው እና ይሄ ጣታችሁ አቀማመጥ ልክ እንደዚህ ነው የሚያርፈው ማለት ነው። እና የመዝሙሩ ግጥም በጣም ነው እንትን የሚለው የሚመስጠው እና ነው የሚያላምጠው ዋ ምን ሆርነ የሚሸከመው ነበልባል ያለበት የሚያቃጥል ነው። በንጽህና ሆኖ ላልተቀበለው የሚያፍገመግም የሚጎዳ ነው። ይህንም ባለፈው ክፍለ ጊዜም ትንሽ ጠቀስ አድርገን አልፈን ነበረ። አብሶ እኛ በዜማ ላይ ያለን ሰዎች በሙሉ ቅዱስ ቁርባን ተቀብለን የጥበቡ ተካፋይ መሆን መቻል አለብን ብዬ ሰማያዊ ጥበብ ከኛ ጋር የምንካፈልበት አንዱ መንገድ ስለሆነ፣ ዋናው መንገድ ስለሆነ ቅዱስ ቁርባን ተቀብለን አውደ ምሕረት ላይ የምንወጣ ሰዎች መሆን አለብን ብዬ አምናለሁ እና ዘማሪያኖች ሁላችንም በዚህ ላይ ቸልተኛ እንዳንሆን እንዳንሰንፍ ጥሪን አስተላልፋለሁ ማለት ነው። እና ሁልጊዜ ማሰብ እንዳለብን ነው ይሄን የሚያሳየው። እና እንዲህ አይነት መዝሙሮችን ደግሞ ተደጋግመን በምንሰማበት ጊዜ ወደዚህ ወደ ሀሳቡ እንቀርባለን ማለት ነው። እና ይህ ቁርባን ክቡር ነው ፍጹም ሰማያዊ ካለን ሰማያዊ ቅዱስ ቁርባን ከተቀበልን ሰማያዊ ሀሳብ ከኛ ጋር ይዋሃዳል ማለት ነው። ስለዚህ በጥበብ የላቀን ነው የምንሆነው። እንዳሁኑ አንድ ልጅ ምን አለ፣ ዘፍሙር ዘፈንና መዝሙር የተቀላቀሉበት ነው በአሁኑ ሰዓት ያለው የሚል ነገር ሰምቼና በጣም ገርሞኝ ነበርና ከዛ ወጥተን መዝሙር የሆኑ ነገሮችን መስራት እንችላለን ማለት። አሁን ጥበብ ከኛ ስለራቀች የምንሰራቸው መዝሙሮች በሙሉ ዘፈን የመሰሉ ሆኑ። እኛ ጥበብ የረቀቀን መስሎናል። ግን እንዴት ነው ስልጣኔና መሰልጠንና መሰይጠን የሚባል ነገር አለ አይደለም? ወደዛ ወደ ተቃራኒ ውስጥ ነው የገባን ነው እኛ። እና በዚህ እኛ በተመሳሳይ በእንደዚህ አይነት የዜማ ስልቶች ውስጥ ደጋግመን ብንሰራ ጥበቡ እዛ ውስጥ አለ። እኛ ግን አዲስ ዜማ ለመፍጠር በምንዳክረው አካሄድ ውስጥ ግን አዲስ ዜማ እናመጣለን ማለት ሳይሆን ይባስ ከዜማ ዓለም ወጥተን የማይገባን ዓለም ውስጥ ነው የገባ ነው እና በጣም እዚህ ላይ ማሰብ እንዳለብን ነው የሚያሳየው ይሄ መዝሙር ማለት ነው። እና በዚህ መሰረት እንዴት ተደርጎ ወደ መሰንቆ ቀየረ ነው እዚህ ላይ እንዴት አድርገን መሰንቆ ላይ በጽሁፍ እናሳርፋለን የሚለውን እናያለን ማለት ነው። መጣው እና በዚህ እስቲ መዝሙሩን ግጥሙን በደንብ እናዳምጠው እስቲ። አምላካችን ሆይ አንተው ይቅር ባይ እንደ ቸርነት በደሌን አትይ፣ እንደ ቸርነት በደልን አትይ። አሜን አሜን ብለን ተቀብለናል። በድፍረትም ሳይሆን በፍርሃት ቀርበናል።
በድፍረትም ሳይሆን በፍርሃት ቀርበናል። የቁርባን ክቡር ነው ፍጹም ሰማያዊ። እና እባካችሁ አውደ ምሕረት ላይ የምንቀርብ ዘማሪያን እንዲህ አይነት መዝሙሮችን እየዘመራችሁ ሰውን ወደ ቅዱስ ቁርባን አቅርቡት። መዝሙር ማለት እኮ ጸሎት ነው፣ ስብከት ነው፣ ብዙ ነገር ነው መዝሙር ማለት። እና እንደዚህ አይነት መዝሙሮች ነው መዘመር ያለባቸው ብዬ ነው ማምነው። ይኸው አልነው አልነው አልነው፣ ዘለልን ዘለልን፣ ምን አመጣን? ስለዚህ ወደዚህኛው መስመር ሰውንም እኛም ተስበን አርአያ ሆነን ሰዎችንም ደግሞ ምእመናኑን ደግሞ ሰብስበን ወደ ቤተ ክርስቲያን ወደ ቅዱስ ቁርባን ብናቀርብ እንችላለን። ምክንያቱም ዜማ በባህሪው መንፈሳዊ ስለሆነ መንፈስን ከመንፈስ ጋር ነው የምናዋህደው አይደለም። ስለዚህ መንፈሳዊ የኛ እንዴት ነው ቅዱስ ዳዊት ቅድስናው ወደ በገናው ላይ ሄዶ እንጂ የበገናው ቅድስና እኮ አይደለም እኮ፣ በገናው አይደለም እኮ ቅዱስ የሆነው፣ ቅዱስ ዳዊት ነው ራሱ የተቀደሰው። ያ መንፈሳዊ አካል እዚህ ላይ ሲያርፍ ውህደት ሲያደርግ ያ ንዝረት ወይም የክር ንዝረት ወይም የቅኝት ውህደት ከውስጡ ጋር ስለተዋሃደ ወይም ከመንፈሳዊ አካሉ ጋር ስለተዋሃደ ያ የተቀደሰ መንፈስ ነው ያንን እርኩስ መንፈስ ሊያባርር የቻለው ማለት ነው። ስለዚህ የምንሰራው ዜማ ወደዚህ መድረስ አለበት። በተለያዩ የጸበል ቦታዎች ላይ በህመም የሚሰቃዩ ወገኖቻችን እኮ ማረጋጋት መቻል አለብን። እዛ ደረጃ የምንደርስበት ጥበብ ላይ መድረስ የምንችለው እኛ በትክክለኛው አካሄድ ላይ ስንሄድ ነው። ማታ ማታ የትም እያሳለፍን፣ ቀን ቀን የትም እያሳለፍን አንድ የተወሰነች 1 ሰዓት 2 ሰዓት አውደ ምሕረት ላይ ወጥተን ከኛ ጋር የማንውልበትን ህይወት አውደ ምሕረት ላይ የምናሳይበት ነገር ይመጣ ይሆናል፣ እየተደባበቀ እየተሸፋፈነ ስለሚሄድ እንጂ። ግን እኛ ተቀድሰን አውደ ምሕረት ላይ ብንወጣ ያ ቅድስናችን ብዙ ሰውን ይለውጣል ማለት ነው። ስለዚህ እንዲህ አይነት መዝሙሮችን እንስማ፣ እንዲህ አይነት መዝሙሮችን እናዳብር። አሁን ከጠፋንበት ዓለም ተመልሰን ወደ ድሮ ወደ አባቶቻችን የዜማ ስልት እንመለስ ሚል ሀሳብ ነው ያለኝ። እኔ አንዳንድ መዝሙር ሳዳምጥ ትንሽ ህመሙ ስለሚሰማኝ ነው። እና በዚህ ላይ ደግሞ እንዲህ አይነት መዝሙሮችን የምትወዱ ሰዎች ደግሞ ካላችሁ እንቀራረብና እናውራ። ስለ ዜማ አወጣጥ ድምጽ፣ ስለ vocal ወይም የድምጽ አወጣጦችን እናውራ። እንዴት እንደሚገራ፣ እንዴት እንደሚጠና አወራችኋለሁ። ብዙ የሚከብድ ነገር የለውም። ተፈጥሯችሁ እንዴት አድርጋችሁ አዲስ ነገር መፍጠር አትችሉም። ነገር ግን ያላችሁን ተፈጥሮ እንዴት መጠቀም እንደምትችሉ እንመካከር እስቲ። እና እንደ ሀሳብ ነው፣ ግጥሙ ይዞኝ ሄደ አይደለም። ወደ ዜማችን እንመለሳለን እና ይህንን እንዴት አድርገን እዚህ ጋር መጫወት እንችላለን ወደሚለው እንሂድ። ብዙ ሀሳብ ነው ያለን፣ በዚህ ላይ ብዙ መነጋገር ይቻላል። ግን ትንሽ ከዓላማችን እንዳያስተን ዋናው መሰንቆ ላይ እንዴት እንጠቀመዋለን፣ ዜማው እንዴት አድርገን ከመሰንቆ ጋር እናዋህደዋለን ስለሆነ ወደዚህ እንሻገራለን ማለት ነው። በዚህ መሰረት እንደምናየው እ ላይ ናት፣ ባዶ ክር እዚች ጋር እያየናት ነው። እ ሶስተኛ octave ላይ ነች። ቀጥሎ ኦ ነው። ቀጥሎ አ ቅናት ነች። ቀጥሎ ኢ ነች። ቀጥሎ አ ቅናት ነች። ይኸው እንደምታየው ተቃኘ ማለት ነው። መሰንቆ ይሄ እንደምናየው አሁን እዚህ ጋር እንደምናየው ማለት ነው በእ እኛ የምንሰራው በእ ነው። ዘማሪው ደግሞ የሰራው ድምፁ የተለየ ላይ ነው ማለት ነው። እና በዚህ መሰረት እዚህ ላይ ሲጻፍ ያለውን ነገር እናያለን ማለት ነው። በዚህ መሰረት እዚህ ጋር የምናያቸው ቁጥሮች ይወጣሉ። ይሄ እንደምታዩት እ፣ አ፣ ኦ፣ አቅናት፣ ኢ አቅናት ላይ ነው የሚቃኘው ማለት ነው ሲቃኝ። እና በዚህ መሰረት ይህ ቁርባን ክቡር ነው ፍጹም ሰማያዊ። ይሄ እጥፋት አለው፣ እርግብግቢት አለው፣ ሌላ የዜማ እንትኖች ይኖሩታል። እኛ ግን ምንጽፈው የጻፍነው የዜማውን ዋና ዋና የድምፅ ነጥብ ነጥብ ነጥቦቹ ላይ የሚረገጡትን ብቻ ነው የጻፍኩላችሁ። ከዛ በኋላ ጥፋት እንዴት ነው የሚሰራው፣ ውርክርክ እንዴት ነው የሚሰራው ምናምን የሚሉ ነገሮችን በኋላ በመሰንቆ ላይም በክራር ላይም ሀሳቡን አሳያችኋል። እናንተ ደግሞ ታዳብሩታላችሁ ማለት ነው። የጻፍነው ነገር ምንድን ነው? ዜማው የቁርባን ክቡር ነው ፍጹም ሰማያዊ እያለ ነው ዜማው የሚሄደው። በመሀሉ ጥፋቶች ምናምን አሉት። እነዚህ ነገሮች ሳይሆን እኛ የሰራነው ዋና ዋና ፍሬ ፍሬ ወይም ደግሞ ኖቶቹ ላይ ወይም የድምፅ የፊደላት ፊደላቶቹ ላይ ዋና ዋና ጠንካራ ጠንካራ የሆኑትን ድምጾች ነው የጻፍኳቸው ማለት ነው። በዚህ መሰረት በቀላሉ ይህን ካወቃችሁ በኋላ ውበት ላይ ደግሞ እንመጣለን። እንዴት አድርጎ ይታጠፋል ምናምን የሚለውን በኋላ እናያለን ማለት ነው። በዚህ መሰረት የቁርባን አራት ነው ማለት ሶስትን አንጠቀም እዚህ ታገባም። ከዛስ ክቡር ነው ከዜሮ 0 1 2 1 ነው የሚለው ክቡር ነው። ከዛስ ፍጹም 0 0 ማለት ነው። ፍጹም ከዛ 1 2 0 0 ሰማያዊ ከዛስ እንዳይመስለን ተራ የሚለው አምስት እርምጃ፣ አምስት ማለት ትንሿ ጣት ነች። እንዳይመስለን ተራ ሁለት ሁለትን ይደግማል ማለት ነው። አይደለም ምድራዊ የሚለው አምስት አይደለም ምድራዊ ከዛስ እንዳይመስለን ተራ እንዳይመስለን ተራ ከዛስ ሁለት ብሎ ይጀምራል። አይደለም ምድራዊ እቺ የመጀመሪያ ነው። ዋ ሲል ዋ ዋ ዋ ዋ ከዜሮ ነው የሚጀምረው ማለት ነው። ዋ አያችሁት? ስለ ዜማ አካሄድ እናወራለን፣ እነጋገራለን ወደፊት ወደፊት። ግን እስቲ እንደ ሀሳብ ያህል ዜማ ከሚጀምርበት የመሰንቆ ድምፅ ዜሮ ቢጀምር ከዜሮ ማለት የባዶ ክር ነው። ቀጥሎ አሁን እዚህ ጋር ዋ ዋ አያችሁት ድምፁን ወደ መውረድ ነው ሄደው። መውረድ ማለት እየቀነሰ ነው ሄደው። ዋ ዋ ምናፍ ነው። ይሄ ከተነሳንበት ጀምሮ የመውጣትና የመውረድ አሁን ለምሳሌ ወደፊት ስራመድ ወደፊት እንደሚሄድ ነው ማቀው አይደለም። ወደኋላ ስመለስ ደግሞ ወደኋላ እንደምመለስ ነው ማቀው። ዜማ ይሄ ህግ ነው ያለው። ወይ ይወጣል ወይ ይወርዳል፣ ወይ ወደፊት ይሄዳል ወይ ወደኋላ ይመለሳል። ከዚህ ውጪ ህግ የለውም ዜማ። ሁለቱን ህጎች መሰረት ያደረገና ነገር ግን እዚህ ጋር ለምሳሌ ሁለት ሁለት ካለ እዚች ጋር ምን ያደርጋል? ሁለት ድምፅ አለ ማለት ይደጋግማል ማለት ነው። በዚህ መሰረት ነው የሚሄደው። 0 0 ካለ አሁን 0 0 0 0 0 እዛው ላይ ትደጋግማለች ማለት። ስለዚህ ስንት ህግ ሆነ ማለት ነው? ሶስት ህግ ሆነ። አንደኛው መውጣት ነው፣ አንደኛው መውረድ ነው፣ አንደኛው መደጋገም ነው። ይህንን በተደጋጋሚ ጫር ጫር እያደረኩ የምነግራችሁ ከተወሰነ ጊዜ በኋላ በደንብ በአንድ ቋንቋ ስለምንግባባ ማለት ነው። እና ዋ ዋ ዋ ምናፍ ነው የሚቀበለው ዋ ምን እቺ ክብ ነች። ያው የምጫወተው ምን ላይ ነው? ክብ ድቡልቡል ነገር እንደማሽከረክር ነው እንጂ የሚሰማኝ ጣቴ እንዲህ መደዳውን ቀጥ ብሎ እንደሚሄድ አታስቡ። ቀጥ እያለ አይደለም የሚሄደው፣ ድቡልቡል ነው እዚህ ውስጥ። ልክ እዚህ ከደረሰ በኋላ እንደገና ክብ ይሰራል፣ እንደገና ክብ ይሰራል። ሲመለስም እንዲህ ክብ ልክ እንደ የት ልበላችሁ፣ ለምሳሌ ሰፌድ አለ አይደለም? ሰፌድ አሁን ሲጀምር እንዴት ነው ሰፌድ ከዚህ ጀምሮ ልክ እንደዚህ እየጨመረ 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 እንደሚመጣው ወደዚህ ደግሞ እየቀነሰ እየቀነሰ ይሄንን በሀሳባችሁ እስከከታችሁት ዜማ ከዝቅታ ተነስቶ ከፍ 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 እያለ ሲሄድ የትኛው ዙር ይመጣል ማለት ነው? ላላላ ይሄ መውጣት መውጣት ማለት ነው። ልክ እንዲህ ስታዩት እዩት። ይሄ ክብ ነው። እንዲህ ክብ እየሰራ ነው የሚሄደው ማለት መውጣት ይባላል። መውረድ ሲሆን መውረድ አያችሁት? ይሄ እየጠቀለለ እየጠቀለለ ሲወርድ ማለት ነው። ሲወጣ ሲወርድ ማለት ነው። እንደዛ በሀሳባችሁ እስከሳላችሁት መሰንቆ በአጭር ጊዜ ውስጥ ዜማውን ዜማ መለወጥ እንዲሁ ከክራር ይልቅ መሰንቆ በጣም ቀላል መሳሪያ መሆኑን የምታውቁት በዛ ነው። እና ይሄ መውጣት ነው። አንድ ቅኝት አሁን ክራር ላይ አንዴ ስለሚቃኝ ነው። መሰንቆ ላይ ሲሆን ደግሞ እጃችን ምን ይሆናል? ቦታው ይስትብናል። ከዚች ጋር እንዲመጣል እንደዚህ ይመጣል። እስኩን እስክናዋህድ ድረስ ጊዜ ስለሚወስድ እዚች ጋር ብቻ ነው ዋጋ የሚያስከፍለን ማለት። ስለዚህ ወይ መውጣት ወይ መውረድ እዛው ባለበት ላይ መርገጥ ወይም መደጋገም ነው ማለት ነው የሚጠብቀን። አሁን ዋ ምናፍ ነው የሚቀበለው ዋ ምን አሁን ይዩት ብል ፈረሰ። አያችሁት? እጄ ትንሽዬ ሸርተት ካለች ቅኝቱን ያበላሽብኛል ማለት ነው። ይሄንን ደጋግሞ ማለት መሰንቆ አሁን እኔ በአንድ ጊዜ ስነሳ ያንን ኃይል ይዤ አልመጣም። መሰንቆ ትንሽ እዛው እየቆያችሁበት እየቆያችሁበት ስትሄዱ እንዴት ነው እየጋላችሁ እየጋላችሁ እንደሚሄድ ወይም ደግሞ ከውስጣችሁ ያለው ከመሰንቆ ጋር ያላችሁ ውህደት እየጨመረ ይመጣል ማለት ነው። እንደዛ ነው። አንድ ስራ አሁን ለምሳሌ አንድ ስራ ቦታ ስትገቡ ያ ሰው ሲሰራ መጀመሪያ ሲጀምር በጣም slow ነው። ከዛ በኋላ ምን እንደ ሩጫ ማለት ሩጫውን ሲጀምር ሁሉም ሰው እልም ብሎ አይሮጥም። ቀስ እያለ ቀስ እያለ እየጋለ እየጋለ ሰውነታቸው እየጋለ ሲሄድ እንትኑ የሩጫው መጠን እንደሚጨምረው ሁሉ ይሄ መሰንቆ ላይ መጀመሪያ ስትጀምሩ ዝም ብሎ ዘሎ መግባት የለም። ነገር ግን እንደ አቅማችሁ መጠን አሁን እንዳላችሁበት የመሰንቆ ደረጃ መጠን ግን አነሳሳችሁ ውበቱ ይጨምራል ማለት ነው። ከዛ የጋላችሁ ሲሄድ ደግሞ ይጨምራል። እንደዚህ ነው እንደ ጀማሪ ስታስቡት በዚህ መልኩ እና መጀመሪያ ላይ ጣዕም ካልመጣላችሁ መተው ሳይሆን ትንሽዬ እስክትሞቁ ደግማችሁ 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 ማጥናት ስትጀምሩ እየጋላችሁ እንደምትሄዱ ማሰብ ያስፈልጋል ማለት ነው። ያሉ ገና እንደትሉ ጣዕሙ ካልመጣላችሁ አይ በቃኝ ብሎ መሰልቸት ሳይሆን ትንሽ ትዕግስት ይፈልጋል። እንዴት ነው ትዕግስት ነው። ቢዘገይም መሰጠቱ አይቀርም ማለት ነው። ዋናው ትዕግስት ስለሚያስፈልገን ነው ማለት ነው። እና በዚህ መሰረት ይህ ቁርባን ክቡር ነው፣ ፍጹም ሰማያዊ እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ እና ሰማያዊ የሆነውን ቅዱስ ቁርባን እንድንቀበል ደግሞ እግዚአብሔር ይርዳን። በጸሎት አስቡን። መልካም የጥናት ጊዜ። ቀጣይ ክፍለ ጊዜ እንገናኛለን ማለት ነው። ሰላሙን ሀገራችን ሰላም ያርግልን።